የደም ግፊት ተገኝቶብኝ የልብ እብጠት አለብህ ተባልኩና ምን ማለት ነው የሚል የተጠየቀ ጥያቄ አለና ከ comment section ይህን ለማብራራት ያክል ነው። የደም ግፊት የልብ እብጠት ካመጣ የሰውነት ጉዳት አምጥቷል ማለት ነው። እና የልብ እብጠት ያላቸው ታማሚዎች ብዙ ጊዜ ልብ ላይ ያለው ጉዳት ከፍተኛ ካልሆነ የልብ ህመም ስሜትም ላይኖራቸው ይችላል። ነገር ግን የልብ እብጠት ያላቸው ታማሚዎች ግፊት ካላቸውና የልብ እብጠት ከሌላቸው ታማሚዎች ጋር ሲነጻጸሩ ድንገተኛ ሞት፣ ስትሮክ ወይም ደግሞ የግማሽ ሰውነት ሽባነት፣ የልብ ድካም፣ ድንገተኛ የልብ መታመም ወይም ደግሞ heart attack የሚባለው እነዚህ አደጋዎች የመከሰት እድላቸው ከፍ ይላል። ስለዚህ የልብ እብጠት ያላቸው ታማሚዎች ምንም ጊዜ ሳይወስዱ ሕክምና መጀመር ይኖርባቸዋል። አንድ ሰው የልብ እብጠት ካለው የልብ እብጠቱ እንዲመጣ ግፊቱ ረጅም ጊዜ የማለት ደግሞ ለአመታት ግፊታቸው ከፍ ብሎ ስለነበረ ነው የሚያመላክተንና ስለዚህ መድኃኒት መጀመር ይኖርባቸዋል ነው። ያው most likely ምንድነው ግፊቱ ለረጅም ዓመታት ምንም ስሜት ስላልነበረው ነው እነዚህ ነገሮች ወይም ደግሞ የልብ እብጠት የመጣው ነው። እና የደም ግፊት መድኃኒት ከተጀመረ ግፊቱ በደንብ መቆጣጠር ከተቻለ የልብ እብጠቱ ሊጠፋ ይችላል። ልክ የልብ እብጠቱ ለመምጣት ዓመታት እንደሚወስደው እብጠቱም እንዲጠፋ ረጅም ጊዜ ሊወስድ ይችላል። ግን የደም ግፊት መድኃኒት እየተወሰደ እብጠቱ ባይጠፋም ግን የደም ግፊቱ መቆጣጠር እስከተቻለ ድረስ ቅድም የጠቀስኳቸው አደጋዎች እንደ ድንገተኛ ሞት፣ ስትሮክ፣ የልብ ድካም፣ heart attack እነዚህ የመከሰት እድላቸው ዝቅ ይላል ነው። የዚህ ምክንያቱ ምንድነው? እነዚህ አደጋዎች እንዲመጡ ያው የሚያደርገው እብጠቱ ብቻ ሳይሆን በግፊቱ ምክንያት ልብ ላይ የሚፈጠረው ጫና ነው። ስለዚህ በአጠቃላይ ስናይ በተለይ የደም ግፊት ካለ በደም ግፊት ምክንያት የሚመጡ የሰውነት ጉዳቶች ግን ህመም የሌላቸው ጉዳቶች ለምሳሌ እንደ የልብ እብጠት፣ የኩላሊት የደም ማጣራት አቅም ማነስ፣ የአይን ጉዳቶች እንደሌሉ ማወቅ ያስፈልጋል። ካሉ ደግሞ ጊዜ ሳይወሰድ የግፊት መድኃኒት መጀመር ያስፈልጋል። ያው ምንድነው የግድ ግፊት ስሜት ላይኖረው ይችላል ነው። ስለዚህ እንደ ልብ እብጠት፣ ኩላሊት ማጣራት እነዚህ ሁኔታዎች ያው የሚነግሩን ምንድነው ግፊቱ ጉዳቶችን እያመጣ እንደሆነና በቅርብ ጊዜ ላይ ከፍተኛ የሆነ ጉዳት ሊከሰት እንደሚችል ስለሚጠቁሙ ያው ሕክምና ቶሎ መጀመር ያስፈልጋል ነው።